እንደው ልምጣ ወዳለህበት ሳይገርለኝ ሐዘኑ ሳልሞት በጸጸት አሳርፋት ነፍሴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከተራራው ላይ ክፍል 2። በቀብር ስነ ስርዓቱ ላይ ሴቶች መገኘት ስለማይችሉ እማዬና ኢቱ ቤት እንደተቀመጡ እኔ ከሰፈር ሰዎች ጋር ሆኜ አንፎ ወደሚገኘው የሙስሊም መቃብር ሄድን። ከቀበርተኛው ሁሉ እኔ ትንሽ ልጅ እንደመሆኔ በቦታው መገኘቴን አልወደደውም ነበር። ግን ደግሞ እኔ ከቀረሁ አባቴ ከቤተሰቡ ውስጥ አንድም ሰው ቀብሩ ላይ ሳይገኝ ሊቀበር ነው። አማራጭ ስላልነበራቸው እኔ እንድሸኘው አደረጉ። ወደ ቀብር ቦታው እንደደረስን አባቴን ከተጫነበት ትንሽዬ የእቃ መጫኛ መኪና ላይ አውርደው ለአራት ተሸክመው ወደ ተቆፈረለት ጉድጓድ ይዘው ቀረቡ። ዓይኔ በእንባ ተሞላ። አባዬ ላይመለስ እየሄደ መሆኑ ገባኝ። መንሰቅሰቅ ጀመርኩ። ጋሽ አብራር አቅፈው እያባበሉኝ ከቀብሩ ቦታ ራቁኝ። ለምን እኛ ከሰው የተለየን ምን አጥፍተን ነው እንደዚህ አይነት መከራ የሚወርድብን? ምነው ፈጣሪ እኛ ላይ ሲሆን በረታ። ስንት ወንጀል የሚሰሩ ሰው ሞልቶ የለ እንዴ? አባቴ ደግ አልነበር? ጨካኞቹ ዘመዶቹ አሉለት አይደል? መግደል ከፈለግ። በልጅነት አእምሮዬ የመጣልኝ ሁሉ እየተንሰቀሰቅኩ ለፈለፍኩ። ጋሽ አብራር በንግግሬ ልባቸው ተነክቶ ማልቀስ ጀመሩ። እኔ ልብ ላይ የፈጣሪ ጥላቻ ሲቀጣጠል ይሰማኛል። አባቴን ማን ገደለው? አንደኛ ፈጣሪ፣ ሁለተኛ ዘመዶቼ፣ ሶስተኛ ጓደኞቹ። ፈጣሪና ሀብታም አስጠላኝ። ከቀብር ስንመለስ እማዬ እና ኢንቱ ለቅሷቸው አገርሽቶ እኔን አቅፈው መንሰቅሰቅ ጀመሩ። አብሬያቸው መንሰቅሰቅ ጀመርኩኝ። በእያንዳንዱ የእንባ ዘለላ ውስጥ የአባቴን የስቃይ ጊዜያት ውል ይልብኛል። ከሁሉም በላይ ጭንቅላቴ ላይ የሚመላለሰው ጥያቄ ለአባቴ ይህ ይገባው ነበር ወይ የሚለው ነበር። አንድ ወስደህ ዝም አልንህ አለፍንህ በለቅሶ ለምንድነው ይጠቁራል ስንለምደው ጽልመቱን ከትላንቱ ብሶ ለማን እንክሰስህ? ደጉን አባቴን ከቤታችን ጥቂት ራቅ ብሎ ካለው የሙስሊም መቃብር ውስጥ አፈር ካለበስነው በኋላ የኔም መጠሪያ ከሰሚር ልጅ ወደ የቲሙ ልጅ ተቀየረ። ድሮ ኢብራሂም የሰሚር ልጅ ነበር የምባለው። አሁን ኢብራሂም የቲሙ እየተባልኩ የአባቴን መሞት በየጊዜው እንዳስታውስ ሆኖብኛል። ኢብራሂም የቲሙ፣ ኢቡ የቲሙ፣ ከእኔ በላይ የምታሳዝነኝ ኢንቱ ናት። ያ ሁሉ ልፋቷ ገደል ሲገባ አሳዘነችኝ። አባዬን ለማሳከም ያልሞከረችው መንገድ አልነበረም። ከዚህ ሁሉ መሰበሯ ጋር ግን ኢንቱዬ ለለቅሶ ከ3 ቀን በላይ መቀመጥ አልቻለችም። ተቀጥራ የምትሰራበት ቡቲክ ባለቤት ከስራዋና ከለቅሶ እንድትመርጥ ሲያስጠነቅቃት እኛም በረሃብ እንዳንሞት ፈርታ ወደ ስራዋ ተመለሰች። ከዘመድ ተብዬዎቻችን ውስጥ አንድ እንኳ ለለቅሶ የመጣ አልነበረም። በእርግጥ የአባቴን ሞትም የሚሰሙበት መንገድ አልነበረም። ከድሮ ጎረቤቶቻችን ጥቂቶቹ መጥተው አጽናንተውናል። የሰፈራችን ሰዎች ለወር ያህል ከቤታችን ሳይጠፉ ደሳሳዋን ጎጇችንን በንጹህ የድሃ ልባቸው ሲያደምቁ ከቆዩ በኋላ ቤታችን ከእውነታው ጋር መጋፈጥ ጀመረች። አባቴ ቀንና ምሽቱን ያሳልፍባት የነበረችው ፍራሽ ባዶ ሆና ታፈጥብናለች። እናቴ ከፍራሿ አንድ ጎን ላይ ተቀምጣ ፍራሿን እየዳበሰች ታነባለች። እኔ ስመጣ እያለቀሰች እንደነበረ እንዳላውቅባት ለማድረግ ብዙ ጥረት ትጥራለች። እኔ ትምህርት ቤት ውዬ እመለሳለሁ። ምን እንደተማርክ ለማስታወስ ብሞክር ግን አንድ ቃል እንኳን ትዝ አይለኝም። ሀሳቤ ቤት ውስጥ ስላለችው እናቴ እንባ ነው። ጭንቀቴ ገና ጎህ እንደቀደደው ከቤት ወጥታ ማታ 3 ሰዓት ድክምክም ብላ ስለምትመለሰው እህቴ ነው። በዚህ መልኩ የሰባተኛ ክፍል ትምህርቴን እንደምንም ካጠናቀቅኩኝ በኋላ ትምህርት ቤት መሄድ የሚባል ነገር አስጠላኝ።
የስምንተኛ ክፍል ትምህርት ተጀምሮ 2 ወር እንደሆነን ሰፈራችን ያለችው ድድ ማስጫ ከአብዱል ከሪም ጋር ተቀምጠን እኔ ትምህርት አስጠልቶኛል አልኩት። ፊቱ ላይ ደስታ ፈነጠቀ። እኔ ራሱ መማር አልፈልግም። ለምን ስራ መጀመር እፈልጋለሁ። እነ ሐሙዲን አታያቸውም እንዴ? ታክሲ ተራ እየዋሉ ገራሚ ጨላ ነው እየሸቀሉ የሚመጡት። ኤልያስ መሪው ራሱ ትምህርት አቋርጦ ተፍ ተፍ ብሎ መንጃ ፈቃድ ያወጣው። አብዱኬም በተመሳሳይ እንደኔው የቤተሰቦቹ ድህነት እንደሚያስጨንቀው ገባኝና የልብ ልብ ተሰማኝ። ታዲያ ለምን ትምህርቱን አቁመን ተፍ ተፍ አንልም አልኩት። ኢንቲሳር ትፈቅድልሃለች አለኝ። ከዚህ ቀደምም እሷ ከልክላኝ እንደተውኩ ያውቃል። እኔም እንዲሁ አሰብኩት እንጂ ኢንቱ እንደማትፈቅድልኝ አውቃለሁ። ትንሽ ተከዝ ካልኩኝ በኋላ እባክህ ኢንቱ ተምሬ ሐኪም እንድሆን ነው የምትፈልገው ታውቃለህ አቡኬ፣ እኔ ኢንቱ እንደዛ ተጠግራ በምታመጣው መላ ቁጭ ብዬ እየበላሁ መማር አይሆንልኝም። በዚህም በዚያ ብዬ የሆነ ነገር መወረክ እፈልጋለሁ አልኩት። በቃ ኢንቱ እንደምንም እትት ብለህ okay አስብላት። አንተ ቤት ተፈቅዶልሃል? ማለቴ ጋሼ ምንም አይሉህም? አዎ እሱም ከበግ ጋር መጋተት ደክሞታል። እኔ የሆነ ፍራንክ ባመጣ ደስ ይለዋል እንጂ አይደብረውም። ለእሱም በየቀኑ ወላጅ እየተባለ ትምህርት ቤት ከኛ እኩል ከሚመላለስ እኔም የአስተማሪ ዱላ መሞከሪያ ከመሆን ለማይገባኝ ትምህርት ሽቀላ ባያመልጠኝ አሪፍ ነው እና ከዚህ በኋላ ትምህርት ቤት አልሄድም። አዎ አንቺም ከተፈቀደልሽ አብረን ስራ እንጀምራለን። ወደ ዓለም ባንክና ወደ አየር ጤና ወይም ቤተል የሆነ የሚወረክ ነገር አይጠፋም። ከአብዱኬ ጋር ተስማምተን መሽቶ ኢንቱን እስካሳምናት በጣም ጓጓሁ። ቀኑ ሐሙስ ነበር። ኢንቱ እስክትመጣ ከሰፈር ልጆች ጋር ባጃጅ ተራው ጋር ጠበቅናት። 3 ሰዓት ሊሆን ትንሽ ሲቀረው ኢንቱ ባጃጅ ተራ ደረሰች። ከባጃጅ ተራ በኋላ ያለው መንገድ በጣም ስለሚያስፈራ ሁሌም እኔ ከሰፈር ልጆች ጋር ወጥቼ እቀበላታለሁ። ዛሬ ሳያት ከሁልጊዜውም በላይ ድክም እንዳላት ተሰማኝ። አቅፋ ከሳመችኝና ጓደኞችን ሰላም ካለቻቸው በኋላ ወደ ቤት መሄድ ጀመርን። ኢንቱዬ ዛሬ በጣም ደክሞሻል አይደል? ወሬውን ለመጀመር መንደርደሪያ ማበጀቴ ነበር። አዎ ኢቦዬ፣ ብታይ ዛሬ ደግሞ ቆሜ ነው የዋልኩትኝ። ስራ በጣም ነበር። ቤት ገብቼ እስክወድቅ እንዴት እንደቸኮልኩ። ድምጿ ውስጥ ድካሟን እያዳመጥኩት ነበር። እስከ መቼ ያለ አጋዥ እንዲህ ተወጥራ ትሰራለች? አሳዘነችኝ። በሳምንት እረፍቷ አንድ ቀን ብቻ ነው። ጀለሶቼን አሰናብቼ የተራራውን ዳገት መውጣት እንደጀመርን ኢንቱዬ አብዱኬ እኮ ስራ አገኘ አልኳት። የምን ስራ? አፈጠጠችብኝ። ወደ ቤቴል ምናምን ነዋ፣ አሪፍ ስራ ነው። ትምህርቱን አቋርጦ? በድንጋጤ አፈጠጠችብኝ። አዎ ጋሼ ፈቅደውለታል። እሳቸው እየደከማቸው ነው። እንዴት ትምህርት ያቋርጣል? ከቸገራችሁ ያለንን አንካፈልም እንዴ? ቢብስ እንኳን ከትምህርት ሰዓት ውጪ አይሰራም፣ እንዴት ትምህርቱን ያቋርጣል? ተቆጣች። እሱ ሲጀመርም ትምህርቱ አይገባውም እኮ፣ እሱ ሌላ ጉዳይ ነው። በስርዓት ከተማረ የማይገባው የለም። ደረቀች። እኔ ከትምህርት ቤት መልስ ስራ ብጀምርስ ትምህርት ላቋርጥ ብላት እንደምትገለኝ ስለገባኝ ሀሳቤን ቀይሬ የሰነዘርኳትን ጥያቄ ነበረች። ምን ጎደለህ? አይኖቿ ቀሉ፣ ተጉረጠረጡ። የምገባበት ጠፋኝ። አንገቴን አቀረቀርኩ። ንገረኝ፣ ምን ጎደለህ? እኔ ላንተ ብዬ አይደል እንዴ? እኔ ያጣሁትን እንዳታጣ አይደል እንዴ ስንቱን ችዬ የምሰራው? ነገ ተምረህ ሰው ትሆናለህ ብዬ አይደል እንዴ? ማልቀስ ጀመረች። አንቺስ አንቺስ እንደ ባሪያ እየለፋሽ እኔ ተቀምጬ የሚበላልኝ ይመስልሻል? መንሰቅሰቅ ጀመርኩኝ። ምን አገባህ፣ ምን አገባህ አንተ ታላቅ አይደለሁ እንዴ? ምን አባህ አገባህ? ጀርባዬን እየደበደበችኝ ወደ ቤት ገባን። ቤት ስንገባ እማዬ እግሯን በቫዝሊን እያሸች ነበር። ምን ሆናችሁ፣ ምን ሆናችሁ? እማዬ ልትገላግለኝ ልትነሳ ብትሞክርም አልቻለችም። የእግሯ ህመሟ ተነስቶባት ነበር። ኢንቱ እየደበደበችኝ እኔ እያለቀስኩ እኔ ህፃን ነው እንዴ የምመስልሽ? ለምንድን ነው የማልሰራው? እያልኩ እነጫነጫለሁ። እማዬ ኢንቱ እንድታቆም ትለምናታለች። ኢንቱዬ ስሞትልሽ ተይው ተይው ይሞትብሻል። ኢንቱ ደክሟት ተወችኝ። ፍራሽ ላይ ተቀምጣ ማልቀስ ጀመረች። እናቴ በአይኗ ይቅርታ እንድጠይቃት አመላከተችኝ። ኢንቱ ስታለቅስ ሆዴ ይረበሻል።
ላቅፋት ፍራሹ ላይ ተንበረከኩ። ትንሽ ከታገለችኝ በኋላ አቅፋኝ መንሰቅሰቅ ጀመረች። እኔ የምፈልገው ዶክተር ሆነህ ማየት ነው። እንደ አባዬ ማንም ሰው መታከም አቅቶት እንዳይሞት እንድታደርግ ነው እኔ ደስ የሚለኝ። እኔ የማርፈው አንተ በትምህርት ስትጎብዝልኝ ነው። አንተ ጎበዝ ስትሆን እኔ ደስ እያለኝ እሰራለሁ። ሁለተኛ ደግመህ ስለ ስራ እንዳታወራ። እቅፏ ውስጥ እንዳለሁ እሺ ያልኳት። ከእቅፏ ስወጣ እማዬ ፈገግ ብላ ስትመለከተን አየሁኝ። ኢንሻአላህ ክፍል 2 ይህን ይመስላል። በክፍል 3 እስክንገናኝ ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment አስተያየት መስጠት እንዳትረሱ። ቢንት ተማም ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أن تدخلني رب الجنة، هذا أقصى ما أتمنى. أن تدخلني رب الجنة، هذا أقصى.